ነው እንጂ። ስለዚህ ይሄ ሳምንት በሀገራችን ምንድን ነው የሚባለው? የሕማማት ሳምንት ነው፣ Passion Week። እና በዚህ በሕማማት ሳምንት ሕማማቱን እንድናስብ የሚያደርገን ጥቂት ጥቅሶች ነው። ጠዋት የጠዋቱ ጸሎት ላይ ከነበራችሁ ይሄኛው picture Viber፣ የ church Viber ላይ ስላለ አላችሁ፣ ስልካችሁ ላይ ይኖራል። In case የ church Viber group ውስጥ ከሌላችሁ let me know፣ text አደርግላችኋለሁ ማለት ነው። ምንም ችግር የለው፣ መደራረግ እንችላለን። ከመጽሐፍ ቅዱሳችን የሕማማቱን መጀመሪያውንና የመጨረሻውን ጥቅስ ነው። በጣም በመጽሐፍ ቅዱሳችን ወይም የወንጌል መጽሐፍ ውስጥ እያንዳንዱ ወንጌል ውስጥ ምናልባት one third ኡን የሚይዝ፣ አንዳንዱ ጋር እነ ዮሐንስ ጋር ስትሄዱ almost ግማሹን የሚይዘው የመጨረሻው የኢየሱስ ክርስቶስ አንዱ ሳምንት ወይም የሕማማት ሳምንት የሚባለው ነው። Because የክርስትናችን ዋናው ነገር ልቡ፣ ሕይወቱ፣ እምብርቱ፣ whatever የሚባለው ያለው የክርስቶስ ኢየሱስ መሞትና መነሳት ላይ ነው። ከመስቀሉ ውጭ ክርስትና የለም። መስቀሉ the main ዋና ነገር ነው። ስለዚህ ሰፊ ክፍል ነው። በጣም ሰፊ ስለሆነ መጀመሪያውን መግቢያውንና መጨረሻውን እናነበዋለን ማለት ነው። መጀመሪያውን ሉቃስ 18 ከ28 እስከ 31 ያለውን ልክ የመጀመሪያው እሁድ ቀን ማለት ነው። እንደዚህ ይላል። በጌታ ስም አነበዋለሁ። ይህንም ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከና በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጡት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ አላቸው። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶቹ ውርንጫውን ስለምን ትፈቱታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሱስም አመጡት። በውርንጫውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄድም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይት ቁልቁለትም አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ተአምራቱን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያም ክብር አሉ። ከሕዝብ መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትህን ገሥጻቸው አሉት እያለ ይቀጥላል። ከዛ አንድ ሁለት page ግለጡና 23 እዛው መጽሐፍ ላይ ምዕራፍ 23 ከቁጥር 44 ጀምሬ በጌታ ስም አነበዋለሁ። እንደዚህ ይላል። 6 ሰዓትም ያህል ነበር በምድር ላይ ማለት ነው። እኩለ ቀን ላይ 12 noon ማለት ነው። ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ። ፀሐይም ጨለመ፣ የቤተ መቅደስም መጋረጃ ከመካከሉ ተቀደደ። ኢየሱስም በታላቅ ድምፅ ጮኾ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንም ብሎ ነፍሱን ሰጠ። የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበረ ብሎ እግዚአብሔርን አከበረ። ይህንም ለማየት ተከማችተው የነበሩ ሕዝብ ሁሉ የሆነውን ባዩ ጊዜ ደረታቸውን እየደቁ ተመለሱ። የሚያውቁት ግን ሁሉ ከገሊላ የተከተሉት ሴቶችም ይህን እያዩ በሩቅ ቆመው ነበር። እነሆም በጎና ጻድቅ ሰው የሸንጎ አማካሪም የሆነ ዮሴፍ የሚባል ሰው ነበር። ይህም በምክራቸውና በሥራቸው አልተባበረም ነበር። አርማትያስም ከምትባል ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔርን መንግሥት ይጠባበቅ ነበር። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። አውርዶም በተልባ እግር ልብስ ከፈነው። ማንም ገና ባልተቀበረበት ከዓለትም በተወቀረ መቃብር አኖረው። የመዘጋጀት ቀንም ነበር፣ ሰንበትም ሊጀምር ነበረ። ከገሊላም ከእርሱ ጋር የመጡት ሴቶች ተከትለው መቃብሩን ሥጋውንም እንዴት እንዳኖሩት አዩ። ተመልሰውም ሽቱና ቅባት አዘጋጁ፣ በሰንበትም እንደ ትእዛዙ አረፉ ይላል። እንጸልይ።
ቅዱስ አባት ሆይ እናመሰግንሃለን፣ እናከብርሃለን። እዚህ ማለዳ በፊትህ እንድንሆን ጌታ ሆይ እንድናመልክህ፣ እንድናከብርህ ጌታ ሆይ ፊትህን እንድንፈልግ ይህንን ቀን ስለሰጠህን ደግሞም ስለረዳህን ወደ አንተ ወደ ቤትህ መምጣት ስለቻልን ስምህ የተባረከ ይሁን። እነሆ ማደሪያዎችህ እንደምን የተወደዱ ናቸው። ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች እንዳለ፣ ስጋዬም ነፍሴም ሁሉ ጌታ ሆይ ትናፍቃለች እንዳለ፣ ወደን ወደ አደባባዮችህ ናፍቀን ወደ ቤትህ መጣን። ከዚህ የሚበልጥ ነገር ስለሌለ፣ ከዚህ የተሻለ ነገር ስለሌለ እግዚአብሔር ሆይ እነሆ ለዚህ ክብር ስላበቃህን፣ ይህንን እድል ስለሰጠህን፣ ደግሞም ስለረዳህን ስምህ ለዘላለም የተባረከ ይሁን። ዘመናችንን በሙሉ ነፍሳችን አደባባዮችህን ትናፍቅ ኢየሱስ። ዘመናችንን በሙሉ ነፍሳችን ቤትህን ትፈልግ ትፈልግ ጌታ ሆይ። ነፍሳችንን የሚሹ ብዙዎች አሉ፣ የሚናጠቁ፣ ሌላ ነገር እንድናደርግ የሚናጠቁ ብዙዎች አሉ። የሚያደክሙ ነገሮች ብዙዎች አሉ። ጌታ ሆይ ወደ ቤትህ ከመሮጥ ይልቅ ወደ ሌላ ነገር መሮጥ የሚቀልበት ዘመን ውስጥ ነውና ያለነው። ጌታ ሆይ ከዛ ሁሉ ተናጥቀን ወደፊትህ መምጣት ስለቻልን ስምህ ለዘላለም ይባረክ። ተመስገን ጌታ ሆይ። እንፈልግሃለን፣ ነፍሳችን ትፈልግሃለች። ውበታችን አንተ እንደሆንክ እናውቃለን። ውበታችን ክብራችን አንተ ነህ። ደስታችን አንተ ነህ። ሰላማችን አንተ ነህ ጌታ ሆይ። ከአንተ ጋር ነፍሳችን ስትገናኝ አቤቱ ክብርህን ሳይ እጠግባለሁ እንዳለ ውስጣችን ይጠግባል ጌታ ኢየሱስ። ዛሬ ተገናኘንና ውስጣችንን አጥግበው የናዝሬቱ ኢየሱስ። በጌታ በኢየሱስ ስም ነፍሳችን በቤትህ ተቀምጠን እንዳትራብ ጌታ ሆይ፣ እንዳትከሳ በጌታ በኢየሱስ ስም ጸለይን ጌታ ሆይ። እነሆ የንጉሥ ዳዊት ልጅ በንጉሥ ልጅ ሆኖ በንጉሥ ቤት እየኖረ ስለምን የንጉሥ ልጅ ሆይ ዕለት ዕለት ትከሳለህ እንደተባለ በንጉሥ ቤት በአንተ ዘንድ ኖረን ነፍሳችን እንዳትከሳ ጌታ ሆይ፣ ሌላ ነገር ውስጣችንን እንዳያከሳው በጌታ በኢየሱስ ስም በመገኘት አጥግበን ጌታ ሆይ። አይምሯችንን ልባችንን ከፍተህ ክብርህን አሳየን ጌታ ሆይ። የልባችሁ ዓይኖች ሲበሩ የምታዩት ነገር አለ ብሏል ሐዋርያው ጳውሎስ ጌታ ሆይ። የልባችንን ዓይኖች አብራና ልታሳየን የምትወደውን አሳየን። እናመሰግንሃለን ጌታ። ከቃልህ አንተ መግበን፣ ምሕረትህ በእኛ ላይ ትሁን። እኔም መናገር የምችልበት ጸጋ ይብዛልኝ። ክብር ተጠቅሎ ለአንተ ብቻ ይሁንልህ በኢየሱስ ክርስቶስ ስም አሜን። ይሄ የጌታ የምድር ላይ የመጨረሻው ሳምንት የመጨረሻው አገልግሎቱ ነው። በሳምንቱ መጀመሪያ ቀን እሁድ ቀን ማለት ነው ሊሰቀል ወዳለበት ከተማ ወደ ኢየሩሳሌም ገባ። ሳምንቱ የመጨረሻ ቀን ወይም ስድስተኛው የስራ ቀን የሚባሉት ውስጥ ከሰንበት በፊት ባለው መጨረሻው ቀን ላይ ተሰቀለ። በሰባተኛው ቀን በመቃብር ውስጥ አረፈ። እና በዚህ ሳምንት ሳስብ ያው ቆሮንቶስን አንደኛ ቆሮንቶስን እያጠናን ነው፣ ግን የፋሲካ ጊዜ ስለሆነ ከዚህ ወጣ ስንል ዝም ብለን ፋሲካ ስለተባለ ፋሲካን በዓል የምናከብርበት ሳይሆን ጌታን የመጨረሻውን ሳምንት የምናሰላስልበት እንዲሆን ለራሴም ተመኝቼው የኔን ምኞት ወደ እናንተ ጋር አብረን share አደርጋችኋለሁ። እኔ በሰባቱ ቀኖች ውስጥ ጌታ ያለፈበትን የሆነውን ያደረገውን ነገር እንደ highlight ትንሽ እናገርና በዚህ ሳምንት ውስጥ ማለት ነው በ meditate እንድናረጋቸው ሰኞ ምን ሆነ፣ ማክሰኞ ምን ሆነ፣ ሮብ ምን ሆነ የሚለውን ነገር by the way የወንጌል ጸሐፊዎች miss ያላረጉት ነገር መስቀልን ነው። የኢየሱስ ክርስቶስ መሰቀል፣ መሞትና መነሳት miss አልተደረገም። ስለ መወለዱ ማርቆስ ምንም አልጻፈልንም፣ ዮሐንስም አልጻፈልንም። ማለት መወለዱ ከድንግል መወለዱ ትልቅ ነገር ስላልሆነ ትልቅ ነገር ነው፣ ግን በጣም ዋና ነገር መስቀል። ለዚህ ነው ሐዋርያው ጳውሎስ እኛስ የተሰቀለውን ክርስቶስን እንሰብካለን አለ። ዋና ነገር ነው።
ስለዚህ በዚህ ሳምንት ውስጥ ይሄን ነገር በየቀኑ ሰኞ፣ ማክሰኞ እያላችሁ ከጌታ ጋር ጊዜ ያጥፉበት። ጥቂት ነገር እኔ እናገራለሁ። Meditate የምናደርግበት ሳምንት ይሁን። ብትፈልጉ በራሳችሁ ላይ ጾም ማወጅ ትችላላችሁ። ጾም አውጃችሁ እስቲ ከጌታ ጋር የማጠፋበት ጊዜ ነው። ብዙ ጊዜ ቤተክርስቲያን ነች ጾም የምታውጀው፣ ግን አንዳንዴ በራሳችን ላይ ይህንን ብንለማመደው። ሁሉን ነገር አልናገርም። Obviously ዋና ዋና ነገሮቹን ብዬ የማስባቸውን pick አድርጌ ነው። ጥቅሶቹ ብዙ ስለሆኑ አላነባቸውም። እዚህ ላይ ጥቂት ጽፌ ያለሁኝ ማለት ነው። አራቱም መንገዶች ላይ የዛሬ 3 ወይም 4 ዓመት አላስታውስም፣ ትዝ ይላችሁ እንደሆነ የሕማማቱን ሳምንት ከክብር ወደ ክብር የሚል ከእሁድ ጀምረን እስከ እሁድ ድረስ ፕሮግራም አድርገን ነበር በየቀኑ እነኝህን ነገሮች እና ስድስት ሰባት ስብከት ነው በአንድ ቀን በ45 በ50 ደቂቃ ውስጥ የምጠቀልለው። እግዚአብሔር ይባርከኝ። ደስ አይልም? አሜን ያላችሁትን ይባርካችሁ፣ ያላላችሁት በልባችሁ ስላላችሁ ጌታ ይባርካችሁ። ስለዚህ ሰፊ ትምህርት ስለሆነ ማለት ነው እንዴት እንደምጨምቀው እንድታስቡ ብዬ ነው። እና you need በጣም ከመንፈስ ቅዱስ ጋር ጊዜ እንድታጠፉበት፣ ምንም እኔ ከምናገረው በላይ ዳግመኛ የተወለድን ሁላችን የእግዚአብሔር መንፈስ በውስጣችን ስላለ፣ ስለሚያስተምረን፣ ስለሚነግረን፣ ስለሚመክረን ከመንፈስ ቅዱስ ጋር እንድትነጋገሩበት፣ እንድታሰላስሉት። ትዝ ይላችኋል። ማን ነው እግዚአብሔር ሙሴን ዘዳግም ላይ በቤትህ ስትቀመጥ፣ በመንገድም ስትሄድ፣ ስትበላም ስትተኛም ይህንን ቃል ምን አድርገው አለ? ተጫወተው። በቃ ተጫወተው ማለት ከሰው ጋር ብቻ አይደለም። ስንተኛ ከማን ጋር እንጫወተዋለን? ከራሳችን ጋር ነው። እና ከራሳችን ጋር እንጫወተው ለማለት ነው። እንጫወተው። ስድስቱንም ቀን ስሄድበት፣ ሰባቱንም ቀን ስሄድበት አንዳንድ ነገሮች፣ አንዳንድ ቀኖች አይ እንዴ ይሄ ነገር እኮ ማክሰኞ ነው የሆነው፣ እዚህ ሮብ ነው የሆነው ምናምን የተሸጋሸጉ ነገሮች ሊኖሩ ይችላሉ። ምንም አይደለም። አንዳንዶች በዚህ ቀን ነው ማክሰኞ ነው የሆነው ይላሉ፣ አንዳንዱ ሮብ ነው የሆነው። ዋናው ነገር መሆኑ ስለሆነ እዛ ላይ እናተኩላችሁ ነው። መጀመሪያው ቀን እሁድ በአህያና በውርንጫይቱ ላይ ተቀምጦ ጌታ ኢየሱስ የገባበት ቀን ነው ወደ ኢየሩሳሌም። በነቢዩ በዘካርያስ የተነገረው ትንቢት እንዲፈጸም በታላቅ ክብር ታጅቦ፣ በተለይ ማቴዎስ ሲነግረን ሲጽፍ በጣም ይህን ነገር በጣም አጉልቶ ይጽፈዋል። የገባበት ቀን ነው። መዝሙር 118 ላይ የተነገረው የተዘመረው መዝሙር እንደገና የተዘመረበት፣ ሆሳዕና በጌታ ስም የሚመጣ የተባረከ ነው የሚለው መዝሙር 118 ላይ ያለ ጥቅስ ነው። እንደዛ እያሉ እየዘመሩ ህዝቡ ሁሉ እሱን የተቀበለበት፣ መሲህነቱን የተገለጠበት፣ ንጉስነቱ የተገለጠበት፣ ነገስታቶች ወደ ከተማ ይገቡ እንደነበረ ምርኮ ይዘው እንደዛ የገባበት ነው። አራቱም ወንጌሎች ስለዚህ ነገር ይናገራሉ። ይህንን ታሪክ ስለ አህያው ስለ ውርንጭላይቱ በጣም ብዙ ጊዜ ሰምተናል፣ ብዙ ተሰብከናል። ብዙ መናገር የማያስፈልገኝም፣ ግን በጣም የምትገርም ውርንጭላ ናት። በጣም የምትገርም ነች። ማለት ትንቢት የተነገረላት የአህያ ውርንጭላ፣ ያውም ከ500 ዓመት በፊት የታየች፣ ዘካርያስ ከ500 ዓመት በፊት አይቷታል፣ ይችን ውርንጭላ አይቷታል። እና ትንቢት የተናገረላት፣ ጌታ የጠራት ውርንጭላ፣ ጌታን ሂዱና ታገኛላችሁ ያላቸው፣ እናቲቱና ውርንጫው ታስሮ ታገኛላችሁ፣ ፍቷት ብሎ ጌታ ያስፈታት ውርንጭላ፣ ራሱ ጌታ የተቀመጠባት ውርንጭላ፣ ጌታ የከበረባት ውርንጭላ ስታዩት ምንም አስተዋጽኦ እሷ አላደረገችም ከመታሰር በስተቀር ምንም ነገር። በቃ ተፈታች፣ ራሷን አደላደለች ለጌታ። ሂጂ ያላት ይመስለኛል ወደ ኢየሩሳሌም ቀጥ ብላ ፈቃዱ እንዲፈጸም ማለት ነው። የእግዚአብሔር ፈቃድ የዘላለም ሐሳቡ እንዲፈጸም በኢየሩሳሌም ጌታ ቀጠሮ አለው። አሁን እንደገባው ሊከብር እየተዘመረለት ሳይሆን ሊሰቀል ቀጠሮ አለው እና ያ የእግዚአብሔር ፈቃድ እንዲፈጸም ቀጥ ብላ ለብዙዎች የመዳን መንገድ እንዲሆን ይሄ መሲህ በር እንዲከፈት ኢየሩሳሌም ይዛው ገባች። ጌታን የሚያይ ሁሉ እያያት የት እንደነበረች የማትታወቅ ውርንጭላ ነችና በመዝሙር ተከባ እና ደግሞ የሰዎች ልብስ እየተነጠፈላት እና ጃኬት ምናምን እየረገጠች፣ ሱፍ ቢኖር እየረገጠች ማለት እኮ ነው። ለጌታ የተነጠፈውን እሷ ጌታው እሷ ላይ ነው የተቀመጠው። እሷ እየረገጠችው ከእሱ ጋር ከብራ የገባች ውርንጭላ። ልክ እንደዚች ውርንጭላ ጌታ እኛንም የጠራን በእኛ ላይ ሊከብር ነው። በእኛ ላይ ሊቀመጥ ነው። መቀመጥ ብቻ አይደለም፣ በእኛ ውስጥ ሊኖር ነው። ሊኖር፣ ገባችሁ? Residence ሊያደርግ። ቤት ያላችሁ፣ አፓርትመንት ያላችሁ፣ ያ የእናንተ መኖሪያ ነው። ታርፉበታላችሁ። የትም ቤት ብትሄዱ እንደ ቤታችሁ አትዝናኑ። ተጠንቅቃችሁ ነው። ሰው ቤት ስትሄዱ ለብሳችሁ ነው፣ ምን ብላችሁ። እቤታችሁ ስትሆኑ የፈለጋችሁትን ነው የምትለብሱት። በምንም ነገር ማለት በቢጃማ ብትሆኑ፣ በ underwear ብትሆኑ፣ በምን፣ this is your house። ማንም የለም፣ ማንም በር ከፍቶ አይገባም። የእናንተ ቤት የምትኖሩበት ነው። ሊኖርብን እግዚአብሔር ጠራን፣ የራሱ መኖሪያ ሊያደርግ። What a privilege! እግዚአብሔር በእኛ ውስጥ ሊኖር፣ በእኛ ፈቃዱን ሊፈጽም፣ በእኛ የእሱ ሐሳብ ሊፈጸም ማለት ነው። በእሷ የእግዚአብሔር ፈቃድ ተፈጽሞ ፈቃዱ እንዲፈጸምና እንዲሞት ብዙዎች እንዲድኑ ወደ ኢየሩሳሌም ይዛው እንደገባች ማለት ነው። በእኛ የእግዚአብሔር ፈቃድ ተፈጽሞ ሌሎች እንዲድኑ፣ የሌሎች ዓይን እንዲከፈት፣ ሌሎች በእግዚአብሔር ቤት ውስጥ እንዲተከሉ፣ ደቀ መዝሙር እንዲሆኑ ቤት ውስጥ የመጡት እግዚአብሔር ጠራ። እሷ ከ500 ዓመት በፊት ትንቢት ተነግሮላታል። ለእኛ አሜን። አንድ ድምፅ ሰማሁ። መቼ ነው ለእኛ ትንቢት የተነገረልን? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በፍቅር በክርስቶስ ኢየሱስ ተመረጥን። እግዚአብሔር እኛን ያየን ትላንት አይደለም፣ ስንወለድ አይደለም፣ የዛሬ 500 ዓመት አይደለም። እነ ዘካርያስ ትንቢት ሲናገሩ የገለጠላቸው ጊዜ ገና ዓለም ሳይፈጠር፣ ገና አዳም በኃጢአት ሳይወድቅ፣ ገና እርግማን ወደ ምድሩ ሳይገባ፣ ገና ምናልባት ሰይጣን ሳይጣል እግዚአብሔር አስቀድሞ አንተንና አንቺን እኔን አይቶ ነበር። የሚደንቅ መት ለዚህ እኮ ነው ክብራችንን ጥለን ብናመልከው፣ ብናገለግለው፣ ሕይወታችንን ብንሰጥለት የማይበዛበት። ዓለም ሳይፈጠር እግዚአብሔር አስቀድሞ መረጠን ይላል። ክብር ለእግዚአብሔር ይሁንለት። በቃ በእነኚህ ጥቂት ቀናት ውስጥ እንደው ጥቂት ጊዜ እንውሰድ። በእኛ ውስጥ የሚከብረው፣ የሚቀመጠው፣ የሚኖረው ጌታ እንዲደላደል በውስጣችን። በእኛ ውስጥ የገባው ፈቃዱን ሊያደርግ እንጂ ፈቃዳችንን ሊያደርግ አይደለም። ሊመራን ነው እንጂ ልንመራው አይደለም። መንገድ ሊያሳየን ነው እንጂ መንገድ ልናሳየው አይደለም። ሊያዘኝ ነው እንጂ በእኔ ላይ የከበረው ላዘው አይደለም። እሱ በእኛ ላይ የተቀመጠው በእኛ ላይ ሊከብር ከዛ እኛን ሊያከብር ነው። በእውነት ጌታ በእናንተ ውስጥ ካረፈ ከብሮ ያከብራችኋል። ጌታ በውስጡ የኖረ ሰው አይዋረድም ማለት ነው። ስለዚህ የመጀመሪያው ቀን እንድንመቸው በጌታ ፊት ጊዜ እንውሰድ። ተደላድሎ ይቀመጥ በሕይወታችን። አሜን። ልክ በአህያይቱ ላይ ተደላድሎ በዛች ውርንጭላ ላይ እንደተቀመጠ። ሁለተኛ ቀን ሰኞ ጌታ ፍሬ ያጣባትን የበለስ ዛፍ የረገመበት፣ ቤተ መቅደሱን ያጸዳበት ቀን ነው። በማለዳ ጌታ ወደ ቢታንያ ነው ሄዶ ያደረው። በማለዳ ወደ ኢየሩሳሌም ሲመጣ ራበውና ከሩቅ አንዲት የበለስ ዛፍ አየ ይላል።
በጣም አረንጓዴ የሆነች ቅጠል የሞላባት፣ ሲቀርብ ግን ከቅጠል በስተቀር ፍሬ ስላጣባት ረገማት ይላል። ረገማት። ለዘላለም ፍሬ አይብቀልብሽ ብሎ ረገማት። በቃ ጌታ የለመለመ ቅጠል ሳይሆን የፈለገው የሚበላ ፍሬ ነበር ከእሷ የጠበቀው። የሆነ የሚታኘክ ነገር፣ ፍሬ የሆነ ነገር ነበር የጠበቀው። ብዙ ማብራሪያ መስጠት አልፈልግም፣ ግን ለራሳችን የምንወስደው እየወሰድኩት በጌታ ቤት ውስጥ በቆየን መጠን፣ ባወቅነው መጠን፣ በተማረን መጠን በእውነት በእውነት የእሱ ከሆንን፣ በእግዚአብሔር ቤት ውስጥ ያለ በሙሉ የእሱ እንዳልሆነ እናውቃለን። ዶክተር ቢሊ ግራሃም ሲሰብኩ በጋራዥ ውስጥ የሚቆም ሁሉ መኪና አይደለም ብለዋል። ማለት ስለሳቸው በቤተ ክርስቲያኑ ስላላችሁ ክርስቲያን የሆናችሁ እንዳይመስላችሁ፣ ወላጆቻችሁ እግዚአብሔርን ስለሚያውቁ ክርስቲያን የሆናችሁ እንዳይመስላችሁ። ጋራዥ ውስጥ የቆመ ሁሉ አሉ መኪና አይደለም። ካርቶንም ጋራዥ ውስጥ እናስቆማለን። አንዳንዴ እኔም ገብቼ ጋራዥ ውስጥ ቆማለሁ፣ መኪና ግን አይደለሁም። ስለዚህ ራሳችሁን መርምሩ ማለታቸው ነው። በእውነት የጌታ ከሆንን፣ በተማረን መጠን፣ በቃ ዳግመኛ ከተወለድን፣ I am born again ካልን፣ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት አይወርስም ብሏል ጌታ ኢየሱስ። Spiritual ይሄ መንፈሳዊ ልምምድ ስለተለማመድን ሳይሆን በእውነት ዳግመኛ ከተወለድን ጌታ ፍሬ ከኛ ይጠብቃል። የሚታኘክ ነገር ይፈልጋል ሲመጣላቸው። አሜን ነው። በኋላ ያላችሁት አሜን ነው። እግዚአብሔር ይመስገን ማስክ ወልቋል። አሜን ነው። አፋችሁን እያየሁት ነው። አዎ አሜን ነው። ማለት በቃ ክርስቲያን መስለን እንድንታይ ጌታ አልጠራንም ማለት ነው። በቃ church እየተመላለስን አይደለም። በቃ የሆነ የመዳን የደህንነታችን ፍሬ እንዲታይብን። ትዝ ይላችኋል ዮሐንስ መጥምቁ ዮሐንስን መጥተው ሲያናግሩት ማቴዎስ 3ም ሉቃስ 3ም ላይ አለ፣ ሁለቱም ላይ ንስሐ ሲገቡ ፈሪሳውያኖች፣ ወታደሮች፣ ቀራጮች ለንስሐ የሚገባ ፍሬ የሆነ ፍሬ ይታይ፣ በቃ እውነተኛ ንስሐ ከሆነ ፍሬ ይታይባችሁ ይላቸዋል። የሆነ ፍሬ ይታይ፣ በቃ በህይወታችን እውነተኛ ፍሬ፣ ፍቅር ይታይ፣ ትህትና ይታይ፣ መከባበር ይታይ፣ እውነተኛ የሆነ ከልብ የሆነ ማለት ነው። አገልግሎት ይታይ፣ አንዳችን ለአንዳችን አገልግል፣ የተቸገሩትን ማገዝ፣ ወንድሞችን መርዳት በቃ ይታይብን። ካቃተን ደግሞ እርዳንም በለው፣ ጸጋ ስላለ በጣም እግዚአብሔር ጸጋ ይሰጣል። ብዙ ነገር ይታይብን፣ የሆነ ነገር እንሁን ምናምን አይደለም። የሆነ ፍሬ ቢያንስ ቢያንስ አንድ ፍሬ ይታይ። ጌታ ሲመጣ እችን ቅጠፋት ተገኝቶብኛለች አንድ ትህትና፣ እሷን ብላትና ነገ ደግሞ የሆነ ፍቅር ይገኝብኛል እንድለው እንኳን ማለት ነው። በለሷን አይቶ ጌታ እኮ ስንቴ ተርቧል። 40 ቀንም ተርቧል ሲጾም። ስታይ ወንጌል ላይ በጣም ጌታ ድሃ ሆኖ ነው ያለፈው። ምንም እንደኛ 4x4 አልነዳም። የዛን ጊዜም አልነበረም 4x4። እንደኛም ልብስ አልቀያየረም። እውነት ከበለሷ በላይ ሊያስተምረን የፈለገው ነገር ያለ ይመስለኛል እላችሁ ለደቀ መዛሙርቱ ለእኛም ከአንድ ከሁለት ቀን በኋላ ደቀ መዛሙርቱን ሰብስቦ እኔ የወይን ግንድ ነኝ እናንተም ቅርንጫፎች፣ እዛው እዚሁ ሳምንት ውስጥ ነው የሚላቸው። በዚሁ ሳምንት ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። ልትሄዱ ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላችኋል። እንደ በለሷ ቅጠል ብቻ እንዳትሆኑ ሾምኳችሁ ማለት I give you authority፣ ስልጣን ሰጥቻችኋለሁ። ማፍራት ትችላላችሁ። ላለማፍራት ምክንያት የለንም ልላችሁ ነው። ሾሜያችኋለሁ። ልታፈሩ ብቻ አይደለም ፍሬያችሁም ሊኖር። እስከ መቼ? ለዘላለም ነው ፍሬያችን የሚኖረው ታውቃላችሁ።
ጌታ ጋር እስክንሄድ፣ ሰማይ ቤት ስንገባ፣ አንድ ቀን በፊቱ ስንቀርብ ፍሬያችሁ እንዲኖር፣ ስራብ አብልታችሁኛል፣ ስጠማ ፍሬያችሁ ሊኖር እሱ ፊት የሚቀርብ ፍሬ አለን። ለዚህ ሾምኳችሁ። ተሹማችኋል ወገን፣ ተሹመናል፣ ተሰጥቶናል። መውደድ እንችላለን፣ ማፍቀር እንችላለን፣ ይቅር ማለት እንችላለን፣ ትሁት መሆን እንችላለን፣ ለሌሎች መገዛት እንችላለን፣ ዝቅ ማለት እንችላለን፣ ማገልገል እንችላለን። ተሰጥቶናል፣ ተሰጥቶናል። ይሄ ሰጠኋችሁ ነው። በቃ ስልጣን ተሰጥቶናል፣ ተሹመናል ልላችሁ ነው። ሌላው በሰኞ ቀን ያደረገው ያው ስለ ፍሬ እየጸለየን ማለት ነው። ቤተ መቅደሱን ደግሞ ያጸዳበት ቀን ነው። ይህንንም ታሪክ ብዙ ጊዜ እናውቀዋለን። ቤተ መቅደስ ውስጥ ገባ፣ በሕዝብ ተሞልቷል፣ በነጋዴዎች ተሞልቷል። ብዙ ግርግር አለ፣ ብዙ መስዋዕት ይቀርባል። ፋሲካ በዓል ስለደረሰ ከእርግብ ጀምሮ ሰው እንደ ሀብቱ መጠን እስከ በሬ ድረስ ይሸጣል። ብዙ ከዓለም ነው የሚሰበሰበው ኢየሩሳሌም። ኢየሩሳሌም አሁን ብቻ አይደለም የፋሲካ በዓል ላይ አሁን ጥቅጥቅ ነው የምትለው እንግዲህ ብላለች እንጂ እንደውም ረብሻ ሁሉ ተፈጥሮ ነበር አሉ ዜና ላይ፣ ብዙ አልሰማሁትም እንጂ። ግን በየዓመቱ በቃ ፋሲካ ላይ ኢየሩሳሌም አሁን ብቻ አይደለም በፊትም ግርግር። ጆሲፈስ የሚባለው የታሪክ ጸሐፊ ማለት በሐዋርያት ዘመን የነበረ የአይሁድ ታሪክ ጸሐፊ ነው። ስለ ክርስቶስ ስለ ኢየሱስ መሰቀል የተናገረ፣ ተነስቷል ደግሞ ይላሉ ብሎ ታሪክ ላይ የተጻፈ ታሪክ አለ። ጆሲፈስን ሰምታችሁ እንደሆነና እሱ ሲጽፍ በፋሲካ በዓል አካባቢ ወደ 250 ሺህ ማለት quarter of million ከብቶች ይታረዳሉ ይላል ኢየሩሳሌም መቅደስ ውስጥ። 250 ሺህ ምን አይነት የእርድ በዓል እንደሆነ መገመት ትችላላችሁ። የደም በዓል እንደሆነ። በጣም ግርግር አለ። በጣም ህዝብ አለ። ከሁሉ ነው። የእስራኤል ህዝብ ተበትኖ ስለነበረ ከባቢሎን ጊዜ ጀምሮ ሀገር ስላልነበራቸው በየቦታው ስለሚኖሩ ከሁሉ ስፍራ ፋሲካን ሊያከብሩ ይሰበሰባሉ። ሲመጡ በሬ ይዘው 2 ቀን 3 ቀን ሳምንት 2 ሳምንት ወር ተጉዞ ስለሆነ የሚመጡት አንዳንዶቹ መምጣት ስለማይችሉ በጊዜው እዛ ነው የሚገዙት ቤተ መቅደሱ ጋር። እና ህዝብ በዝቷል። ቤተ መቅደሱ ግጥም ብሏል። ግርግር አለ። ውጭው ግርግር ነው፣ ውስጡ ግርግር ነው። ህዝብ በህዝብ ሆኗል። ብዙዎች ቤተ ክርስቲያን ውስጥ ሰው ሲበዛ ደስ እንደሚለን ጌታ ደስ አላለው። እንደውም በጣም ተናደደና ጅራፍ ሰርቶ እየገረፈ ህዝቡንም ከብቱንም አስወጣ ይላል። በዛ አንድ ቃል ተናገረ፣ ቤቴ የጸሎት ቤት ይሆናል። እንስሳ የሚሸጡት ነጋዴዎች እኮ ለእግዚአብሔር መስዋዕት ለማቅረብ ነው። ግን ዓላማው ተረሳ። የቤተ መቅደሱ ዋና ዓላማ መስዋዕት ማቅረብ አይደለም። ሰው ከእግዚአብሔር ጋር መገናኘቱ ነው። Fellowship ማድረጉ ነው። መጸለዩ ነው። ንስሐ መግባቱ ነው። መቀደሱ ነው። የእግዚአብሔር ልጅ መሆኑን ማወቁ ማሰቡ ነው። ጸሎት ውስጥ ብዙ የሚሰራ ነገር አለ። እሱ እናንተ ታውቁታላችሁ ብዬ አስባለሁ። ግን እግዚአብሔርን ሳይከብር ሳይታዘዝ ሳታከብሩት ሳትገዙለት ሳትጸልዩ ምንድነው መስዋዕት የምታቀርቡት አይነት ነገር ነው። ምን መስዋዕት ያስፈልጋል? በዚህ ሳምንት በፊቱ የምንጸልይበት ቀን ይሁንልን። አሜን። ጥቂት ጊዜ የምናጠፋበት ህይወታችንን እያየን የምንቀደስበት ዋናውን ነገር ዋና የምናደርግበት በእግዚአብሔር መቅደስ ውስጥ የእግዚአብሔር መቅደስ አይደለን እኛ? አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል እንደሚል እግዚአብሔር ቃል በቃ ዋናውን ነገር ዋና የእግዚአብሔር መንግስት እንፈልግበት። እንዲህ የማያስፈልጉ በጣም ብዙ ነገሮች አሉ ጊዜያችንን የሚይዙ። ልክ ነኝ? እሺ፣ ልክም እንደሆንኩ አውቃለሁ። ልክ ነኝ። ጊዜያችንን የሚይዙ ኮተቶች የሆኑ ስፍራ የሚለቁበት እግዚአብሔር ጌታ በእውነት እሱ ጅራፍ ሰርቶ እየገረፈ ከብቶቹ ምኖቹን እንዳወጣ ነጋዴዎቹን መሸጫ እንደገለበጠ ምን እንዳረገ እግዚአብሔር መንፈሳዊ ጅራፍ ይስጠን ለኛ።
እየገረፍን የምናባረርበት አንዳንዱ በኢየሱስ ስም አንተ እግዚአብሔር ይገስጽ፣ እዚህ ቁጭ ብለህ እንደው በእኔ ሕይወት ውስጥ ትነግዳለህ እንዴ የምንልበት፣ የምንጸየፍበት ጨካኝ። ኢየሱስ እኮ ጨካኝ ነበረ። በጣም እኮ ያስደነግጣል። ማለት ማንም ምንም አላለውም። ኢየሱስ ሰው ነው፣ ሰው ሆኖ ነው የመጣው። እነሱ ብዙ ናቸው፣ ግን በ authority ነው ጅራፍ ሰርቶ መግረፍ የጀመረው። ጸጥ ብለው ተገዙለት። ገንዘባቸውን ገለበጠ፣ ጸጥ አሉ። Authority ነበረው ሲናገር። እግዚአብሔር በዚህ አይነት ጨካኝ መንፈስ ጌታ ቆራጥ በሆነ መንፈስ ይሙላን ማለት ነው። ቆራጥ በሆነ ምንድን ነው የማደርገው እዚህ ውስጥ? ምንድን ነው የማወራው? ምን አይነት fellowship ነው ያለኝ? ይሄ አንዳንድ ህብረት መሰበር አለበት። መኖር የሌለበት ህብረት አለ። እግዚአብሔር የሚጸየፈው ህብረት አለ። ፍቅርን ቢወድ እግዚአብሔር ህብረትን ሁሉ ይወዳል ማለት አይደለም። እና አንዳንድ ህብረቶችን የምንጥልበት በቃ የምንገለብጥበት ሳምንት ጌታ ያርግልን። ፋሲካ ራሱ ትርጉም የሚኖረው እሱ ነው። ማለት ብዙ ከብት ይንጋጋል፣ ዋናው የፋሲካው በግ ውጭ ሆኖ። ሶስተኛው ቀን ማክሰኞ ዕለት ነው። በቤተ መቅደስ ውስጥ ያስተማረበት፣ ከዛ ደግሞ ሐዋርያቱን ያስተማረበት፣ ስለ መጨረሻው ዘመን ያስጠነቀቀበት፣ ትንቢትን የተናገረበት ቀን ነው። ፈሪሳውያንና ሕዝቡን በቤተ መቅደስ ውስጥ አስተማራቸው ይላል። ጥቅሶቹን ታገኟቸዋላችሁ፣ እዛ ላይ ብዙ ናቸው። ይጠይቁታል ፈሪሳውያን፣ ስልጣን ከየት አገኘህ? በምን ስልጣን ነው ይሄን የምታደርገው? ምናምን ይላቸዋል። አልመለሰላቸውም። ከፈሪሳውያን ሰዱቃውያን የመጣለትን አድክሞች ናቸው። በምን ስልጣን ታደርጋለህ? ማን ነው ይህን ስልጣን የሰጠ? እኔም ልጠይቃችሁ፣ የዮሐንስ ስልጣን ከሰማይ ነው ከሰው ነው አላቸው። ከሰማይ ነው ካልነው ለምንድን ነው ያላመናችሁበት ይለናል። ከሰው ነው ብንለው ሰው ሁሉ እንደ ነቢይ ነው ያሉት ይወግሩናል። እና በቃ እነሱ ደግሞ ክብር ይወዳሉ፣ ሰው ጋር መጣላት አይወዱም። እና አይ ቸገራቸው ምን እንደሚሉት፣ በቃ አላቅም ሲላቸው እኔም አልነግራችሁም ማለት ነው። ጉንጭ ከሚያለፉ ጋር ላለመልፋት ማለት ነው። ሰዱቃውያን ደግሞ መጥተው እነሱ ደግሞ በትንሣኤ የማያምኑ አይሁዶች አስተማሪዎች፣ these are the teachers፣ ሳንሄድሪን ሸንጎ ውስጥ መሪዎች ናቸው፣ የእስራኤል መሪዎች መጥተው ስለ ትዳር ይጠይቁታል። አንድ ሰው ነበረ፣ ሚስት አገባ፣ እሷ ሞተችበት፣ ወንድሟ አገባ፣ ወንድሟ ሞተች። በቃ ከዛ ሶስተኛው ወንድም አገባ። ያው በእስራኤል ባህል እንደዛ ስለሆነ ዘር ስለሚተካ ሰባቱም ወንድሞች አገቡ፣ ሰባቱ ሞቱ። በቃ በትንሣኤ ለማንኛው ነው ሚስቱ የምትሆነው? ማለት በዚህ ዘመን ቢሆን ሶስቴ አራቴ ያገባቸው የሚያገባ ሰው በትንሣኤ ቀን ከማን ጋር ነው የሚኖረው? የእግዚአብሔርን ቃልና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ። I mean, you guys are the teachers፣ የሕግ አስተማሪዎች ሰዱቃውያን በዚህ ዓመት ቢሆን በእግዚአብሔር ነገር PhD የያዙ ግን ውስጣቸው አልበራም። ከዛ ወደ ህዝቡ ዞር ይልና ባካችሁ እንደነዚህ እንዳትሆኑ አላቸው። እንደነዚህ እንዳትሆኑ፣ አስመሳይ እንዳትሆኑ፣ እንደነሱ እንዳትሆኑ፣ ግብዞች አትሁኑ የሚለው ግብዝ አስመሳይ ማለት ነው። በቃ አታስመስሉ። ሃይማኖተኛ መምሰል አይደለም the main thing፣ ሃይማኖተኛ መሆን ነው። ጌታ ሃይማኖተኝነትን አልተቃወመም፣ መምሰልን ነው የተቃወመው። ሁኑ፣ አንድ ሃይማኖት አለችን ይላል እኮ በኋላ ጳውሎስ። አታስመስሉ፣ ውጫችሁ ሃይማኖተኛ መምሰል የለበትም። ለምን? እግዚአብሔር ውስጣችሁን ነው የሚያየው። እንደውም እነሱን እኮ የተለሰነ መቃብር ይመስላሉ ይላል። መቃብር ይመስላሉ። ለምን? ውጫቸው በጣም ያምራል። መቃብር ቦታ ሄዳችሁ ታውቃላችሁ? መቃብር እንዴት እንደሚያምር እናንተ አትሄዱ? በዚህ ሳምንት ሄዳችሁ ከርትነር ጋር walk አድርጉ። እዛ መቃብር ቦታ አንድ ሰው እየጻፈው ነው። አንድ የሆነ ሰባኪ እዚህኛ ጋር መጥቶ ሲናገር ትዝ ይላችኋል። Walk ሲያደርግ አየ ትልቅ መቃብር። መቃብሩ ላይ ተጻፈው እንደዚህ ይላል፣ እንዳንተ ነበርኩ፣ እንደ እኔ ትሆናለህ። ያስፈልገናል። እንደኛ ነበሩ፣ ጌታ ካልመጣ እንደነሱ እንሆናለን። እና ሄደን ጥሩ ነው ማየት ማለት እሺ፣ እሱ አይደለም ሀሳቤ። የተለሰነ መቃብር ትመስላላችሁ ማለት ውጫችሁ so beautiful፣ በእብነ በረድ ያማረ መቃብር ቦታ። አንዳንዱ እኔ ስንት ሺህ እንደሚያወጡበት ራሱ አላውቅም። የሚደንቅ ትልቅ ግዙፍ የሚያብረቀርቅ ነገር፣ ድንጋዩ የተለየ ነገር። ግን መቃብሩ ቢከፈት ምንድን ነው ያለው? አጽም፣ የደረቀ አጥንት፣ የሚያስጠላ፣ በስመ አብ ወወልድ ወመንፈስ ቅዱስ በኢየሱስ ምናምን የምንለው ማለት ነው። ፈሪሳውያኖችን እንደዛ ናችሁ። ውጫችሁ ነው እኮ የሚያምር፣ ውስጣችሁ በጣም ነው የሚያስጠላው። በጣም እግዚአብሔር ተጸየፈው ውስጣችሁ። መቃብር ናችሁ፣ አጥንት ናችሁ፣ የደረቃችሁ ናችሁ፣ የሞታችሁ ናችሁ፣ የበሰበሳችሁ ናችሁ፣ የገማችሁ ናችሁ ነው እኮ የሚላቸው። አትምሰሉ እንደነሱ። ውስጣችሁን ነው ጌታ፣ ውስጣችሁን አጥሩት። Focus ኣችሁ ውስጣችሁ ላይ ይሁን። ከውስጥ ይውጣ ብርሃናችሁ። አሜን። ከውስጥ ይውጣ። እግዚአብሔር ሲመጣ ውስጣችን ነው የሚገባው። መኖሪያ ውስጣችን ነው። እነሱን አትምሰሉ። እነሱ ክብር ይወዳሉ። እነሱ ስልጣን ይወዳሉ፣ ዝና ይወዳሉ፣ መታየት ይወዳሉ፣ ከበሬታ ይወዳሉ፣ title ይወዳሉ፣ አባት መባል ይወዳሉ። ማንም አባት ብላችሁ አትጥሩ። አባታችሁ አንድ ነው። ማንንም መምህር ብላችሁ አትጥሩ። ማንም ሊቃውንት እንኳን ሊቅ ምናምን አትበሉ። አንድ ነው፣ ሊቁ አንድ ነው፣ ክርስቶስ ነው። ይወዳሉ። እንደዛ አትሁኑ፣ እንደነሱ አትሁኑ። ክብር አትፈልጉ ከሰው። ተበላሽተናል። ጴንጤዎች፣ ክብር የሚወድ ጴንጤ ከየት እንደመጣ። ለዚህ ነው አንዳንዶቹን ጴንጤዎች ወንጌላውያኖች አይደሉም እነኛ አገልጋዮች፣ በድፍረት የምናገረው አይደሉም። አራት፣ አምስት፣ ስድስት title ያላቸው የቤተ ክርስቲያኒቱ ባለ ራእይ፣ መስራች፣ ጀማሪ፣ ፈጣሪ ገልብጦ የወጣ ምናምን ምንድን ነው title? ፓስተር፣ ሐዋርያ፣ ነቢይ ምናምን ይባል። ይህ ነውር ነው። ይሄ የወንጌል እምነት፣ ይሄ መጽሐፍ ቅዱስ ውስጥ የለም። Title ይወዳሉ። እንደነሱ አትሁኑ ነው የተባልነው። ከስማችን በፊት title ደርድረን ደርድረን ልንሞት፣ ከስማችን በልጦ። እኔ ድሮ ስም ልጅ ሆኜ ስም የማውቀው የኢትዮጵያ መሪዎች መሪ ነበሩ። ጠቅላይ ሚኒስትር፣ ፕሬዚዳንት፣ የጦር ኃይሎች ጠቅላይ አዛዥ፣ የኢሰፓ ምናምን ዋና ጸሐፊ ምናምን ምናምን ተብሎ ስማቸው እስኪጠራ ድረስ ሶስት መስመር ይጻፋል እና ስማቸው ግማሽ መስመር ላይ ያልቃል ማለት ነው። አሁን አገልጋዮች ነውር ነውር ነው። አናጨብጭብ ለእንደዚህ አይነት አገልጋዮች፣ እነሱን እንዳትመስሉ። አንውደዳቸው አይደለም፣ ሁሉን እንድንወድ ተጠርተናል። ያ ሌላ ነገር ነው፣ ግን ነውር ነው። ጌታ እንደዛ አትሁኑ እንደነሱ። እናንተ ታዲያ እኛ ምን፣ እናንተ ዝቅ በሉ፣ እናንተ አገልጋይ ሁኑ። የሁላችሁ የበላይ የሚሆን ትልቅ የሆነ የሁላችሁ የበታች ይሁን አለና በሁለተኛው ቀን ወርዶ እግር አጠበ እሱ ራሱ። Look፣ እንደዚህ ነው መሆን ያለባችሁ እናንተ። በማግስቱ እግር ሊያጥብ እየተዘጋጀ ነው ሊያሳያቸው። እዛ ላይ አይደለም የምትቀመጡት። እንደ ክርስቶስ ደቀ መዝሙር ምን እንሁን? ውረዱ፣ እንውረድ አብረን። ስለ ዘመን ፍጻሜ ይነግራችኋል። ስለ መምጣቱ ሊሆን ስላለው ነገር ያስጠነቅቃችኋል። ያን ክፍል እንደገና አነበብኩት ዛሬ እንዲሁ ሰሞኑ meditate ሳረገው፣ እውነት ጌታ ኢየሱስ ለደቀ መዛሙርቱ ነው የሚናገረው ወይስ ለእኛ ነው? እዚህ እኛን እያየ ይመስለኛል የሚያወራው። እንደዚህ ይሆናል፣ ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ጦርነት ይሆናል፣ ረሃብ ይሆናል፣ የምድር መንቀጥቀጥ ይሆናል። እርስ በእርስ ሰው በቃ ይዋጋል፣ ይጣላል።
በቃ ጊዜው እንደቀረበ እወቁ። እና ለእኛ የሚናገር ነው የሚመስለው፣ ለእነሱ አይደለም። እኛ ነን በጣም የቀረብነው ማለት ነው ለዛ ዘመን። እወቁ፣ እንደዚህ ሲሆን ስታዩ ጌታችሁ በምን ሰዓት እንደሆነ እንደሚመጣ አታውቁም፣ ግን ንቁ። የሰው ልጅ በማታስቡበት ሰዓት ይመጣልና ስታዩ ይሄን ነገር መንቃት ጀምሩ፣ እንዳትተኙ። ቀኑን አታውቁም፣ ሰዓቱን አታውቁም፣ ግን እነኝን ነገሮች ስታዩ መንቃት ጀምሩ። አሁን መንቃት ሳይሆን የእግዚአብሔር ሕዝብ ተኝቷል ማለት spiritually ተኝቷል። ሰው በዘር ሲዋጋ ሲያይ ዘረኛ ሆኖ ቁጭ ቤተ ክርስቲያን ውስጥ የተኛ ሰው እኮ ነው። መንቃት ነው ያለብን እንጂ ወየው አማራ፣ ወየው ኦሮሞ ምናምን፣ ወየው ትግሬ ልጇ ምናምን የሚባልበት አይደለም። ንቃ። ይሄን ነገር ስታይ ምን ለማድረግ ኢየሱስ ሊመጣ ነው፣ በደጅ እንዳለ እወቁ። ይሄን ነገር ስትመለከቱ በጣም ደርሻለሁ። ይሄ የምትነቁበት ማንቂያ ደወል ነው። I'm coming እያልኩ ነው። እናንተ ደግሞ ትሰደዳላችሁ፣ ትሰደባላችሁ፣ ትገፋላችሁ። እኔን በመከተላችሁ ምክንያት ብዙዎች ይገሏችኋል። እናንተ አትደነቁ። እንደዚህ ሲሆን ምን አይነት ዘመን መጣብን አትበሉ። ይሄ ሊሆን ግድ ነው፣ ይሆናል። የምንዘጋጅበት ሳምንት ጌታ ያርግልን። ልጨርሰው። አራተኛው ቀን ሮብ ነው። ማርያም የኢየሱስን እግር ያጠበችበት፣ በሽቶ የቀባችበት ማለት ነው። ራሱ ላይ ሽቶ ያፈሰሰችበት፣ እግሩ ላይ ያፈሰሰችበት፣ አይሁዶች ኢየሱስን ለመያዝ ያሴሩበት ነው። አንዳንዶች ማርያም እግሩን ያጠበችው ማክሰኞ ነው ይላሉ። ምንም አይደለም። ዋናው ማጠቧ ነው እንጂ ማክሰኞ ሮብ መታጠቡ ብዙ ለውጥ የለውም። ግን ወንዶች በተሰበሰቡበት መሃል፣ በትልቅ ድግስ መሃል፣ ምናልባትም ሳትጠራ መጠራቷም አይታወቅም። ወንዶቹ ተሰብስበው፣ ደቀ መዛሙርቱ ተሰብስበው እየተበላ እየተጠጣ ንግግር ላይ ያሉ ቀዳ ገባችና ያንንም እጅግ ውድ የሆነውን ሽቶ ሰብራ አፈሰሰችው ይላል በጌታ ራስና እግር ላይ። በጣም ከሚያስቀኑኝ የመጽሐፍ ቅዱስ ታሪኮች አንዱ ማርያም ነች። በቃ ሳትቆጥብ አመለከችው። What an extravagant worship! She just broke everything she has. ሰበረችው እና ቤቱ በቃ ከዚህ ከአልባስጥሮሱ ብልቃጥ ሽታ የተነሳ ቤቱ ሁሉ ተናወጠ፣ አወደው፣ ድብልቅልቁን አወጣችው። የሆነች አንዲት ሴት ስለእሷ ብዙ ቢሰበክ በጣም ደስ ይላል። ብዙ ጊዜ ግን ስለሰበኩበት ነው። የእሷ የመሰጠቷ ልክ፣ የእውነተኛ አምልኳ፣ በቃ ከልቧ የማምለኳ መጠን የነ ይሁዳን ማንነት ሁሉ ገለጠው። ይሁዳ 3 ዓመት ተኩል በቃ ተደብቃ ገንዘብ ትሰርቃለች። ማንም አያውቅም ከጌታ በስተቀር። በልቡ ግን ሌባ ነው። ሰውየው ይሰርቃል፣ ገንዘብ ይወዳል። ማርያም ነች የገለጠችው። ተቁነጠነጠ ይሁዳ በቃ ሲያየው የአልባስጥሮስ ብልቃጥ የአንድ ዓመት የሰው ደሞዝ ነበር ይላል። እንግዲህ በዚህ ዓመት አስቡት። በዚህ ዓመት ቢሆን 30 ሺህ፣ 40 ሺህ፣ 50 ሺህ ደሞዛችሁን አስቡና፣ ማለት ደሞዛችሁን አስራት ስጡ አይደለም። አስራት እንኳን የምትሰጡ የሆነ ነገር ይደረግበታል። አሜን። ደፋችሁ ደፋችሁ። የሆነ ማባከን ነው የሚመስለው። የ50 ሺህ ብር ሽቶ ገዝቶ ሰብሮ መድፋት ገለጠው የይሁዳን ማንነት ልላችሁ ነው። እንደዚህ አይነት ሰዎች የጌታን ልብ ብቻ ሳይሆን የጠላትንም ልብ ይነካሉ። አነካኩ ይለያል እንጂ ይነካሉ። በቃ ይሁዳ በንዴት ተቃጠለ። ኢየሱስ ደግሞ ውስጡ ረካ፣ ደስ አለው። ተዋት አለ። ተዋት፣ በቃ defend አደረገላት። እንደውም ከዚህ በኋላ የእኔ ወንጌል ሲሰበክ ስለ እሷ ሁሌ ይነገራል አለ። ይኸው እስካሁን እንናገረዋለን። ተሟጓቹ ኢየሱስ ሆነላት፣ ተሟገተላት እላችሁ። ወደዚህ አምልኮ ጌታ ያሳድገን።
ያሳድገኝ። እኔንም በጣም በቃ አስተምረኝ እንበለው በዚህ ሳምንት። ጌታ በቃ ልደግ፣ እንዲህ ልብህን የሚነካ አምልኮ አምልኬ ልምጣ አንተ ጋር። ሰማይ አይደለም የምናመልከው እንደዛ፣ እዚህ ነው። ሰማይማ እናመልከዋለን። ክብሩን ራሱን ስናይ እናመልከዋለን። ከመዝሙር ያለፈ ነው ልላችሁ ነው አምልኮ። አምስተኛው ቀን ሐሙስ፣ መጨረሻው የጌታ እራት፣ ጌታ እራት ከደቀ መዛሙርቱ ጋር የበላበት፣ እግር ያጠበበት፣ ደቀ መዛሙርቱን ያጽናናበት፣ ደግሞ በጌቴሴማኒ በጣም ኃይለኛ ጸሎት የጸለየበት ቀን ነው። ጌታ የፋሲካን እራት ሊበሉ ሲቀመጡ ከዚህ በኋላ ፋሲካ ሌላ ትርጉም እንደሚኖረው ነገራቸው። ለነሱ ሌላ ትርጉም ነው የሚኖረው። በቃ እንጀራን አንስቶ ቆርሶ ሰጣቸውና እንካችሁ ብሉ፣ ስለ እናንተ የሚሰጠው ስጋዬ ነው። ምን አይነት quiet ይሆን እላለሁኝ። ቁጭ ብለው እራት ላይ እየተበላ እየተጠጣ፣ ያው dinner ላይ fellowship አለ፣ ትጫወታላችሁ፣ ትስቃላችሁ፣ ምን ትላላችሁ፣ ተሰብስበዋልና ድንገት ጌታ ተነሳና ዳቦውን አንስቶ ሰበረው። እንኩ ብሉ፣ ይሄ ስለ እናንተ የሚቆረሰው ስጋዬ ነው። ከዚህ በኋላ ፋሲካ has a new meaning። እስከ ዛሬ በግ እያረዳችሁ እንደሚከበረው አይደለም። አይደለም። ጽዋን አነሳና ሰጣቸው። ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈሰው ደሜ ይህ ነው። ጠጡ ሁላችሁም። ዮሐንስ ጠጣ፣ ጴጥሮስ ጠጣ። ይሄ የኔ ደም ነው፣ ጠጡ። የቀደመው ኪዳን አርጅቷል። የቀደመው ኪዳን ተሽሯል። This is a New Testament፣ አዲስ ኪዳን ነው። እንደ ድሮ የፋሲካ በግ ከግብፅ ሲወጡ በግ አርደው ደሙን በመቃናቸው ላይ ቀብተው የሞት መልአክ እንዳለፋቸው አይነት አይደለም። አሁን እውነተኛው የእግዚአብሔር በግ ሊታረድ፣ እኔ ነኝ የእግዚአብሔር። እዛ ደንግጠው በተቀመጡበት ይመስለኛል ጌታ በድንገት ብድግ አለና ደግሞ ፎጣ አነሳና እግራቸውን አጠባቸው። ሁሉም ልባቸው የከበደ ይመስላል። በቃ ደሙ እንደሚፈስ አውቀዋል። ስጋውን መቼ እንደሆነ አላውቅም፣ ግን እንደቀረቡ ግን ገብቷቸዋል። እንደቀረበ ቀኑ ልባቸው ሲከብድ፣ አይዟችሁ፣ ተጽናኑ፣ ልባችሁ አይታወክ፣ በአባቴ እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። መሄዴን ብቻ አታስቡ፣ ዳግመኛ ደግሞ ልወስዳችሁ እመጣለሁ። እስከዛው ድረስ፣ እኔ እስክመጣ ድረስ፣ እስክወስዳችሁ ድረስ ደግሞ የሚያጽናና አጽናኝ እሰጣችኋለሁ። ያጽናናችኋል፣ ይመራችኋል፣ ያበረታታችኋል፣ ይደግፋችኋል፣ ፍሬያማ ያደርጋችኋል፣ ኃይል ይሰጣችኋል። ይመጣል፣ አጽናኝ ይመጣል። ጳራቅሊጦስ መንፈስ ቅዱስ፣ ዓለም የማያየው የማያውቀው ሊቀበለው የማይችለው መንፈስ ቅዱስ ይመጣል። ሁላቸው ወደ ጌቴሴማኒ መዝሙር ዘመሩና ሄዱ ይላል። I wish መዝሙሩ በተጻፈልን ኖሮ ምን እንደዘመሩ። እና በጌቴሴማኒ ጸለየ፣ ስለ እነሱ ጸለየ፣ ስለ እኛም ጸለየልን። ከእነሱ ቃል የተነሳ ስለሚያምኑት ብሎ ስለ ህብረታችን፣ ስለ አንድነታችን ጸለየ። ከዛ ስለ መከራው ጸለየ፣ ስለሚያልፍበት ደሙ እንደ ደም እስኪንጠባጠብ ድረስ ጸለየ ይላል። ማለት ኃይለኛ የጸሎት ጊዜው ነበረው። በቃ ውጪ ነው፣ ተራራ ላይ ኮረብታ ላይ ነው ያለው፣ የአትክልት ስፍራ ነው ጌቴሴማኒ። ነፋሱ ነፋሻ ነው፣ ቀዝቀዝ ይላል። ወደ midnight ሆኗል፣ ሌሊት ነው፣ እየነጋ ነው፣ አልፏል midnight። እና በዛ ብርድ ውስጥ እሱ ግን ያልበው ነበር። አላበው ይላል። በቃ ብትወድስ አባት ሆይ፣ በቃ ይህ ጽዋ ከኔ ይለፍ፣ ምንም ሌላ መንገድ አለ ወይ? በቃ ሰዎች የሚድኑበት መንገድ አለ ወይ? ግን እባክህ ያንተ ፈቃድ ይሁን። በዛ ጭንቀት ውስጥ ላቡ እንደ ደም መላብ በሌለበት ስፍራ እያላበው ማለት ነው። እኛ ቤት ውስጥም ሆነን በጸሎት ጊዜ አያልበንም እኮ፣ አያልበንም።
ከውስጡ የነበረው ጭንቀት ነው እኮ፣ የሆነ እየተሰቃየ ነው፣ እየቃተተ ነው። ከዛ የፈጠረው መልአክ መጣ ይላል። በአንድ ወቅት እሱ ራሱ የፈጠረው መልአክ ሊያጽናናው ተገለጠለት። አይዞ በርታ ሊለው፣ አይዞ ጥርስህን ነክሰህ እለፋት፣ ሌላ መንገድ የለም። You have to go through this። ብዙ ነገር ማውጣት እንችላለን ለትምህርታችን የሚሆን ከዚህ ከሐሙስ ክስተት። ግን በቃ በአዲሱ ኪዳን ውስጥ እንደሆነ እናስብ። ጌታ ያደረገልንን ነገር እናስብ። መንፈስ ቅዱስ እንደተሰጠን እናስብ። Already ተሰጥቶናል፣ ይመራናል፣ የሚመክረን፣ የሚያግዘን፣ የሚደግፈን፣ የሚያበረታን አለ። ይመራ ሰማያዊ ቤታችን እስክንደርስ ድረስ፣ ጌታ መጥቶ እስኪወስደን ድረስ ፍሬያማ የሚያደርገን መንፈስ ቅዱስ ተሰጥቶ እንስማው፣ እንጠጋው፣ እንቅረበው። ስድስተኛው ቀን አርብ ነው። ታስሮ የተወሰደበት፣ ፍርድ ቤት የቀረበበት፣ በሐሰት የተከሰሰበት፣ የተወነጀለበት፣ የተካደበት፣ ያለ በደሉ በደል እንዳላገኙበት እያወቁ የተፈረደበት፣ የተገረፈበት፣ የቆሰለበት፣ የተሰቀለበት፣ የሞተበት፣ የተቀበረበት ቀን። ይሁዳ በሌሊት መጥቶ፣ ሌሊት midnight ካለፈ በኋላ ነው ብዙዎቹ እንደሚያስቡት፣ maybe 2 3 AM ገደማ። ያውቃል ጌታ ኢየሱስ እዛ እንደሚሄድ ከደቀ መዛሙርቱ ጋር። Maybe የመጀመሪያው ጊዜ ላይሆን ይችላል። ካህናቱን ወታደር የሆነ mob እየመራ መጥቶ፣ ወታደሮችን፣ ሰዎችን፣ ህዝብ እየመራ መጣና ግጥም አድርጎ ሳመው። ግጥም አድርጎ ኢየሱስን እቅፍ አድርጎ የምስመው እሱ ኢየሱስ ነው ብሎ ነግሯቸዋል። እንዴት እንዳላወቁት አይገባኝም እና አያውቁትም ነበርና ግጥም አድርጎ hug ሰጥቶት ስሞት 30 ብሩን ሊቀበል ሄደ። እንደዚህ አይነት ክህደት እግዚአብሔር ይጠብቃል። ለዚህ ነው ጌታ እንደነኚህ ፈሪሳውያን እንዳትሆኑ፣ ከውጫቸው ይስማሉ ማለት እኮ ነው actor፣ ውስጡ ግን ገንዘብ ነው ያለው፣ ቅሚያ ነው ያለው ውስጡ። ውስጡ እየሸጠው ነው፣ already ሸጦታል። አስረው ወሰዱት። ስድስት ጊዜ ነው by the way ጌታ ኢየሱስ እስከ 3, I mean 9 AM ድረስ፣ እስከ 3 ሰዓት ድረስ ስድስት ጊዜ ነው ለፍርድ የቀረበው። የሊቀ ካህኑ አማት የነበረው ሐና ፊት ወሰዱት። ከዛ በኋላ ወደ ሊቀ ካህኑ ቀያፋ ጋር ተወሰደ። ከዛ ሳንሄድሪን ተሰበሰበ፣ ሸንጎ ተሰበሰበ። አለቆቹ፣ ሽማግሌዎች፣ ጻፎች ተሰብስበው ተቀመጡ ለፍርድ። ከዛ እነሱ ለጲላጦስ ደግሞ ከሰሱት እና ጲላጦስ ለፍርድ ደግሞ ተቀመጠ። ክሱን እየሰማ እየተነጋገረ እያለ ከገሊላ ሰው ነው ሲሉት፣ ኦ ከገሊላማ ከሆነ የሄሮድስ ግዛት ነው ብሎ ወደ ሄሮድስ ላከው ይላል። ሄሮድስ ጋር ሄደ። ሄሮድስ ደግሞ ሊያየው ይመኝ ነበር። በጣም ደስ አለው ሲያየው እና ብዙ ጠየቀው። ኢየሱስ እስኪደንቀው ድረስ ምንም አልመለሰለትም። ምንም ሲያጣበት ምንም አላገኘበትም። እዛ አላገኘበትም ይላል። አላገጠበት፣ አሾፉበት፣ የሆነ ልብስ የጌጥ ልብስ አለበሱ፣ ዘበቱበት ይላል። ከዛ በኋላ መልሶ ወደ ጲላጦስ ላከው። ከዛ ጲላጦስ ለስድስተኛ ጊዜ ተቀመጠ ለፍርድ ይላል። ምንም ጥፋት አላገኘሁበትም ይላቸዋል። ምንም በቃ ምን ላድርገው? ቢያይ ቢያይ ቢጠይቅ ቢጠይቅ ምንም ሊያስገድለው የሚችል ቅጣት የለም። አረ ምን ላድርገው ይህን ሰውዬ? ግደለው። ምንም at least እሺ ለፋሲካው ላይ አንድ የሆነ እስረኛ እለቅላችኋለሁ፣ በቃ ልልቀቀው፣ ልግረፈው ነው። በፍጹም በርባንን ፍታልን፣ እሱንስ ግደለው። አረ ምንም ጥፋት የለበትም፣ እንደው ምንም አግደለው። እሱ ራሱ ንጉሥ ነኝ ይላል። አንተ እሱን በእውነት ከለቀክ ደግሞ አንተ ጓደኛ እንትን የቄሳር ዘመድ አይደለህም ማለት ነው። ጭንቅ ሲለው እጁን ታጠበና እኔ ከዚህ ሰው ንጹሕ ነኝ ከደሙ አለና ገረፈው ይላል። ገረፈውና ቀይ ልብስ አልብሶት ስቀሉት ብሎ ሰጣቸው አሳልፎ። በዚህ መሃል ጴጥሮስ ሶስት ጊዜ እንደካደው ይናገራል። አወጡት፣ ተፉበት፣ በጥፊ መቱት፣ የእሾህ አክሊል ደፉበት፣ ፊቱን ሸፍነው እየደበደቡት ትንቢት ተናገር እስቲ ማን መታ አሉት። እዛ ልብስ ቀይ ልብስ ነው ምናምን የሆነ ክብር ነገር አለበሱት። ሰላም ለአንተ ይሁን አንተ ንጉሥ አይደለ መቃ እንትን አክሊል ደፍተው እሾህ መስቀል አሸክመው ወሰዱት፣ ሰቀሉት። ሁሉ ካለቀ በኋላ 9 AM እስከ 3 PM ድረስ 6 ሰዓት ገደማ ነው የተሰቀለው መስቀል ላይ ይባላል። ወደ 12 noon ገደማ ፀሐይ ጨለመች። ፀሐይ ራሱ የከበዳት ይመስላል እሱ ማየት። 3 ሰዓት ከጨለመ በኋላ እዛው እንደተንጠለጠለ ተፈጸመ አለ። He knew እንዳለቀ እንደቻለው ትላንትና ማታ ኧረ አልቻልኩም፣ ሌላ መንገድ ፈልግ አባት ሆይ ያለውን ነገር አሁን እንደጨረሰ አወቀና ተፈጸመ። የእኛ ደህንነት ግን ተጀመረልን። እግዚአብሔር የተባረከ ይሁን። ሰው ልጆች መዳን፣ የኃጢአተኞች መዳን ተጀመረ። ሰዎች ከፍርድ አመለጥን፣ ከዲያብሎስ ግዛት። ለዚህ ነው ከጨለማው መንግስት አፈለሰን ይላል። ማለት ዝም ብለን አይደለም፣ ግቡ ምናምን ተብሎ አይደለም። በኃይል ነው ነጥቆ ያወጣን። ተናጥቆ ነው ያወጣን። ተጋድሎ ነው ያወጣን ኢየሱስ ማለት ነው። አፈለሰን። መዳናችሁን ቀላል እንዳታረጉት። It's not simple አይደለም። ቤተሰቦቻችን ጴንጤ ስለሆኑ አይደለም። Church ስለመጣን አይደለም። ትልቅ ነገር ነው እግዚአብሔር ያደረገው ልላችሁ ነው። ኢየሱስ ትልቅ ነገር ነው ያደረገው። ዛሬ chance እግዚአብሔር ለእኛ ሰጠ። ይሄ የእኛ ተራ ነው። እሱ ለእኛ ኖሮ እንደሞተ እኛ ደግሞ ለእሱ የምንኖርበት ተራ ማለት ነው። ሮሜ 14 ላይ ሐዋርያው ጳውሎስ ሲጽፍ ሮሜ 14 ከቁጥር 7 እስከ 9 እንደዚህ ይላል። ከእኛ አንድ ስንኳ ለራሱ የሚኖር የለም፣ ለራሱም የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። We belong to Christ. You belong to Christ. ለራሱ የሚኖር የለም። ስለ ፓስተሮች አይደለም የሚናገረው። አንዳንዴ ፓስተሮች ብቻ ይመስሉናል ለጌታ የተሰጡ። No, no። ፓስተርነት ካሉት ምዕመን መካከል አንዱ ምዕመን እንዲያገለግል ተጠራ። ካሉት በጎች መካከል አንዱ በግ። ሁላችንም ሮሜን አማኞች ነው የሚለው ለዚህ ተጠራ። ለራሱ የሚኖር የለም። ለራሴ ነው የምኖረው የምሞተው የምትሉ ሰዎች ገና መዳናችን አልገባንም ማለት ነው። ብንኖር ለጌታ ነው፣ ብንሞትም እንኳን ለጌታ ነው። ቀኑ ሲመሽ ዮሴፍ ጲላጦስን ለመነ ይላል። ኒቆዲሞስም ዮሐንስ ላይ ኒቆዲሞስም አብሮት ነበር ይላል። ወደ ጌታ በሌሊት የመጣው ስጋውን ለመኑት ኢየሱስ እንዲሰጣቸው እና በመቃብር አኖሩት። ሰባተኛው ቀን ተናግሬ ቅዳሜን እጨርሳለሁ። ሰንበት ነው። ስጋው በመቃብር የዋለበት ቀን ማለት ነው። ሰማይም ምድርም ጸጥ ያለበት ቀን። አሜን። ሰማይም ምድርም ዝም አሉ፣ ጸጥ አሉ። አንድ ሰዎች በመንፈሳዊ ዓለም የሆነ ነገር አለው፣ ኢየሱስ ወደ ታች ወርዶ ምናምን በሲኦል ያሉ ሰበካል በዛ ጊዜ ምናምን የሚሉት ነገር አለ። ግድ የለም፣ ቃሉ ዝም ካለ ዝም እንበል፣ እሱ ይሻላል። መጽሐፍ ቅዱስ ዝም በሚልበት ቦታ ዝም ማለት በጣም ትልቅ መንፈሳዊነት ነው። ሁሉንም እንድናውቅ አልተጠራንም፣ አናውቅምም። በተለይ ከዚህ የምንማረው ነገር ልንገራችሁ። በዚህ ዘመን ሰው ሁሉ በሁሉ ነገር አዋቂ የሆነበት wrong አዋቂ የሚመስልበት ዘመን ነው። እቤቴ ሆኜ ስለ ሁሉም ነገር comment መስጠት እችላለሁ። ታውቃላችሁ፣ ሕክምና ሰው እንደዚህ ታመምኩ ሲባል ጅንጅብል ብጠጣ ጥሩ ነው ብዬ እጽፍና ፌስቡክ ላይ እለጥፋለሁ። ሰው ሁሉ ጅንጅብል ይጠጣል። ከዛ አንዱ ሰው ደግሞ እዛ አካባቢ አረ አይደለም ነጭ ሽንኩርት ብሎ ይልካል፣ ይለጥፋል።
ከዛ በኋላ ሰው ሁሉ ነጭ ሽንኩርት ለዛ በሽታ። ከዛ ሌላው ደግሞ no እንዲህ አይነት ዶክተር ጋር ብትሄድ ይባላል። ሰው ሁሉ አዋቂ የሚመስልበት ዘመን ማለት ነው። ሐኪም ሲሆን ማለት ነው። ቤተ ክርስቲያኑ ሲገባ ሰው ሁሉ አዋቂ አይደለም። ቤተ ክርስቲያን እንደዚህ ነው፣ ምነካው ፓስተር ሳሚ ደህና ሰው አልነበረ እንዴ ብለው comment አይጽፉም፣ ይናገራሉ። ላይባቸው ስለምችል ከዛ ሁሉም ሰው comment ይሰጣል። ከዛ የሀገር ጉዳይ ሲመጣ ጆ ባይደን ምነካው? አንዳንዶቻችን እግዚአብሔር ይቅር ይበለን፣ ይሄ ሽማግሌ ይቅር አይባልም፣ ነውር ነው። ብንጠላውም እንኳን አይባልም። ክርስቲያኑ እንዴት እንደዛ እንደ አይገባኝም፣ በእውነት አይገባኝም። እዛ ኢትዮጵያ ውስጥ ስንገባ አቤት comment ኣችን፣ ዶክተር አብይ በፊት መልአክ ያደረጉት በሙሉ አሁን ሴጣን አድርገውታል። ኧረ እባካችሁ መልአክ አታርጉ ስንል የተከራከረን ልጆች እዚህ አላችሁ። አሁን ደግሞ ሴጣን አድርገውታል። ኧረ እባካችሁ ሴጣን አታርጉት እያልኩ እየለመንኩ ነው። በፊት መልአክ አድርገው ነበር ያስቸገሩኝ። እንዴት እንደዚህ ያደርጋል? ምን አለ ዝም ብንል በማናውቀው። በሰባተኛው ቀን ሰማይም ምድርም ዝም አሉ። ቀዳሚ ዝም አሉ። በማናውቀው ነገር፣ በማይገባን ነገር፣ ባልኖርንበት ነገር፣ ባልታመምንበት በሽታ፣ ባላዘንነው ሐዘን ውስጥ ገብተን፣ ባላገባናት ሚስት፣ ባላገባነው ባል ውስጥ ገብተን፣ በሌላ ትዳር ውስጥ፣ ባልወለድናቸው ባላሳደግናቸው ልጆች ውስጥ ገብተን why do we need to comment? It's none of your business። በእውነት ምን አገባን ማለት ነው። ድንገት ተነስቶ ባልሽን ፍቺው የሚል እኮ አለ የሚመክር። መች ኖረ ከባሏ ጋር መች ኖረችና ነው የሰው ትዳር ውስጥ እንደዛ የሚባለው? ቅዱሳን፣ ዝም ማለት ባለብን ቦታ ዝም እንበል። The discipline of solitude የሚባል አለ። የዝምታ ዲሲፕሊን። ትዝ ይለኛል አንድ ጊዜ retreat ወጥተን ትዝ ይላችኋል። ዝም ተበሉ ተብለን ማታ ማን ነበር ያስተማረን? ፓስተር አሳየኝ። እና አንደኛው ዲሲፕሊኖች የዝምታ ዲሲፕሊን ነበር። እና በቃ ማታ አስተማረና ጋሽ አሳየን፣ በቃ እስቲ ዛሬ ሌሊት ዝም በሉ ተባለ። እስከ ነገ ጠዋት ልንፈነዳ። አተንፍሱ እኮ አልተባልንም፣ አትናገሩ ነው የተባልነው። በእውነት ሰው ሊፈነድ ለካስ አንችልም ዝም ማለት። ጠዋት ሁሉ ቁርስ ላይ ስንመጣ፣ ምክንያቱም ፕሮግራሙ ላይ ነው መናገር የምንጀምረው ተብሏል። ፕሮግራሙ ጋር እንዴት በቃ ስምራ ይሁን ተጣላን፣ ፈገግ ማለት ሁሉ አቃተን። አንድ ቦታ ላይ እንደዚህ አጎቴ ኮሎኔል እንግዳ የምታውቋቸው ካላችሁ ወደ ጌታ ሄደዋል። ትልቅ ሰው ናቸው። እንደዚህ የዝምታ ዲሲፕሊን ተብሎ እሳቸው እንደውም ጠዋት ይሁን ማታውኑ ነው መሰለኝ። በስመ አብ አቦ፣ ይሄ መጽሐፍ ቅዱስ ላይ ያልተጻፈ ነው፣ እግዚአብሔር ተናገሩ ነው ያለን አፋችን እኔ እናገራለሁ ብለው ትልቅ አባት ናቸው። እና ማለት በመንገድ ላይ ወንጌል ያልነገሩት ፍጥረት የለም። በጣም ይናገራሉ ለሰው ሁሉ። እና ዝም ማለት፣ ዝም ማለት እግዚአብሔር ያሳድገን። በእውነት በአፋችን ብቻ ሳይሆን social media ም ውስጥ ወገኖች ዝም እንበል። አንዳንዴ ምንም አንጠቅምም። የምንሰጠው comment ለማንም ምንም አይጠቅምም። በቃ ምንም አይጠቅምም። መናገር ካለብን የእግዚአብሔርን መንግስት እንናገር። የእግዚአብሔር መንግስት ፍቅር ነው፣ ህይወት ነው፣ ሰላም ነው፣ ደስታ ነው። ኢየሱስ ሲባል ራሱ ሃሌሉያ። በእውነት የምንጽፈው ብናጣ ኢየሱስ ብለን በራሱ እንለጥፍ። የሆነ ነገር አለው፣ ስሙ ላይ አለው ነገር አለው፣ ህይወት አለው፣ ክብር አለው፣ ደስታ አለው፣ ሰላም አለው፣ መዳን አለው ማለት ነው። በዚህ ሳምንት ውስጥ በቃ ይበቃኛል። እነኝህን ክፍሎች እናንብብ። ይሄ ነገር እንትናችን ውስጥ ስልካችን ላይ ያለ እናውጠንጥነው፣ ክፍሎቹን እናንብባቸው፣ ጥቅሶቹን እናንብባቸው። የየቀኑ ያደረገውን ነገር ለራሳችን እንጸልይ። ሮሜ 12:1 ላይ ሁላችን የምንወደው ጥቅስ አለ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋል። ሰውነታችሁ ስለሚል ሰውነታችንን በእግዚአብሔር ፊት የምናቀርብበት ጊዜ ይሆንልን። ወስደን ጌታ ሆይ this is the time፣ እስቲ ካንተ ጋር የሚቀጥለው አንድ ሰዓት እኔና ጌታ የማጠፋበት ጊዜ ነው እስቲ በሉ። በየቀኑ በዚህ ሳምንት ማታ ከሆነ የሚመቻችሁ ማታ 8 o'clock ላይ ከማንም ብቻችሁን ማለት ነው። የሆነ ቲቪውንም አጥፍታችሁ፣ social media ውንም አጥፍታችሁ፣ መጽሐፍ ቅዱሳችሁን ከፍታችሁ፣ ካስፈለገ መዝሙር ከፍታችሁ ጌታ ሆይ this is the time for you and እስቲ ራሴን የማቀርብበት ጊዜ ነው ብላችሁ በየቀኑ ጌታ ያለፈበትን እያዘ አንድ ሳምንት ከጌታ ጋር እናጥፋ። ተነስተን ጸልየን እንጨርስ። ሃሌሉያ። ሃሌሉያ። አንድ አዝማች ረዴት ና እስቲ አቤሎ አቤት ፍቅርህ የሚለውን አዝማቹን ዘመረውና አቤት ፍቅርህ፣ አቤት ፍቅርህ የሚለውን አዝማች አንድ ሁለት ሶስት የዘምረ ነው። የጌታን ፍቅር እያሰብን፣ የመወደዳችንን ልክ እያሰብን፣ የመወደዳችንን ጥግ እያሰብን፣ ሃሌሉያ፣ እንዴት ወደደን ጌታ! Amazing ፍቅር፣ amazing የሚገርም መውደድ፣ የሚገርም ፍቅር። ስሙ ለዘላለም የተባረከ ይሁን። ሰማይና ምድርን ያስጠጋጋበት፣ ያስታረቀ፣ አንድ ያደረገ የመስቀሉ ፍቅር። ሃሌሉያ፣ ሃሌሉያ። ኢየሱስ ዛሬ 2000 ዓመት መስቀሉ ሲተከል እዛ በጎልጎታ ራስ ላይ በሰማይና በምድር መካከል የነበረው መራራቅ ተሸነፈ። በእግዚአብሔርና በሰዎች መካከል የነበረውን የጥል ግድግዳ አፈረሰው ይላል። መግባት ሆነልን፣ መግባት ሆነልን፣ ወደ ውስጥ መግባት ሆነልን፣ ወደ እግዚአብሔር መገኘት ውስጥ፣ ወደ ቅድስተ ቅዱሳን ውስጥ። ሃሌሉያ።
አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ ጌታ ለኔ ያለህ። አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ ጌታ ለኔ ያለህ። አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ ጌታ ለኔ ያለህ። እንዴት ያለ የፍቅር አምላክ፣ እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! ኦ ጌታ ከአእምሮ በላይ ነህ። እንዴት ያለ፣ እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! ኦ የፍቅር አምላክ ነህ። እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! ኦ ጌታ ከአእምሮ በላይ ነህ። በምን ቋንቋ፣ በምን ቋንቋ ልግለጽ ቤቱስ አንደበቴ አንተ ያረክልኝን በሕይወት ዘመኔ? ጠላት ሳለሁ እኔ እንዲህ ወደኸኛል፣ በፍቅርህ ኃይል ማርከህ ያንተ አድርገኸኛል። በምን ቋንቋ፣ በምን ቋንቋ ልግለጽ ቤቱስ አንደበቴ አንተ ያረክልኝን በሕይወት ዘመኔ? ጠላት ሳለሁ እኔ እንዲህ ወደኸኛል፣ በፍቅርህ ኃይል ማርከህ ያንተ አድርገኸኛል። ፍቅርህ ብዙ፣ ፍቅርህ ብዙ ነው የኔ ጌታ፣ ፍቅርህ ብዙ ነው የኔ ጌታ፣ ፍቅርህ ብዙ፣ ፍቅርህ ብዙ ነው የኔ ጌታ፣ ፍቅርህ ብዙ፣ ፍቅርህ ብዙ ነው የኔ ጌታ፣ ፍቅርህ ብዙ፣ ፍቅርህ ብዙ ነው የኔ ጌታ፣ ፍቅርህ ብዙ ነው የኔ ጌታ፣ ፍቅርህ ብዙ ነው የኔ ጌታ፣ ፍቅርህ ብዙ፣ ፍቅርህ ብዙ ነው የኔ ጌታ። እስቲ ፍቅር ነህ በሉት። ፍቅር ነህ፣ ፍቅር፣ ፍቅር ነህ፣ ፍቅር፣ ኦ ፍቅር ነህ፣ ፍቅር፣ ፍቅር ነህ፣ ፍቅር። እጆች ይነሱና አንተ፣ አንተ ፍቅር ነህ፣ ፍቅር፣ አንተ ፍቅር ነህ፣ ፍቅር፣ አንተ፣ አንተ ፍቅር ነህ፣ ፍቅር፣ አንተ ፍቅር ነህ፣ ፍቅር። እንዴት ያለ የፍቅር አምላክ፣ እንዴት ያለ የፍቅር አምላክ፣ እንዴት ያለ የፍቅር አምላክ ነህ! ኦ ጌታ ከአእምሮ በላይ ነህ።
እናመሰግንሃለን ጌታ፣ በሚገርም በሚያስደንቅ ፍቅር ስለወደድከን፣ በማይገባ ፍቅር ስለወደድከን፣ ወደህ የራስህ ስላረከን ጌታ ሆይ ምን እንላለን ጌታ ሆይ? እንወድሃለን። እኛም ኢየሱስ እንወድሃለን። እሱ አስቀድሞ ወዶናልና እኛም እንወደዋለን እንዳለ እንወድሃለን። We love you, Jesus. We love you ጌታ ሆይ፣ ትወደዳለህ። ፍቅርህ ግሩም ነው፣ ድንቅ ነው። ከምንም ፍቅር ጋር አይወዳደርም ጌታ፣ ከምንም ፍቅር ጋር። እንዳንተ አይነት ፍቅር ያለው ማን አለ? ነፍስን፣ መንፈስን፣ ስሜትን አልፎ የሚገባ፣ አጥንት ውስጥ የሚገባ። ሃሌሉያ! ይሄ ፍቅር ይገለጥልን ጌታ ሆይ። እዚህ ላለነው ሁሉ በኢየሱስ ክርስቶስ ስም እለምንሃለሁ አባ። ይሄ አስደናቂ ፍቅር፣ ይሄ ድንቅ ፍቅር፣ ይሄ የማይገባ ፍቅር ውስጣችን አሁንም ይግባ ጌታ ሆይ። ይሄ beyond understanding የሆነ፣ ለአእምሮ ለመረዳት እንኳን የማይመች ፍቅር፣ ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ከመታወቅ የሚያልፈው ፍቅር፣ በጥቂቱ ጌታ ሆይ ይገባን ዘንድ የልባችንን ዓይኖች እንድትከፍት። ሃሌሉያ። ይሄ ፍቅር ውስጣችን እንዲገባ፣ ኢየሱስ ውስጣችን ገብቶ እንዲያንገበግበን፣ ራሳችንን ለአንተ እስክንሰጥ ድረስ በጌታ በኢየሱስ ክርስቶስ ስም እየጨመረ እንዲመጣ፣ ይሄ የመለኮት ፍቅር ውስጣችን እየነደደ እንዲመጣ ጌታ በኢየሱስ ስም እኔንም ወንድሞቼና እህቶቼን እናቶችና አባቶችን ሁሉ እንድትረዳ በጌታ በኢየሱስ ስም ለመን። ጌታ ሆይ፣ የፍቅር ውስጣችን ሲገባ ለመዋደድ ይቀለናል፣ ለማገልገል ይቀለናል፣ እግር ለማጠብ ይቀለናል፣ ይቅር ለማለት ይቀለናል፣ ትሁት ለመሆን ይቀለናል። ጌታ ሆይ ይቀለናል፣ ይቀለናል። ራሳችንን ለመስጠት፣ ያለንን ለመስጠት ይቀለናል። ጌታ ሆይ፣ ይሄ ፍቅር ውስጣችን ሲገባ የማንሰጠው ምንም ነገር የለም። አንተ ወደድከንና ያ ፍቅርህ ትልቅ ስለሆነ ራስህን ሰጠህ ጌታ ሆይ። እኛም ሲገባን ጌታ ሆይ ራሳችንን ያለንን ነገር ሁሉ እንሰጣለን። በኢየሱስ ክርስቶስ ስም ይገባን ዘንድ መንፈሳዊ ዓይኖቻችንን ክፈትልን። አሳድገን ጌታ ሆይ፣ አሳድገን። በዚህ ሳምንት ውስጥ ጌታ ሆይ፣ በዚህ በሕማማት ሳምንት በፊትህ ጊዜ ስናጠፋ ጌታ ሆይ፣ በእውነት ፊትህን ለሚፈልጉ፣ ጊዜያቸውን ራሳቸውን ለሚሰጡ ወንድሞች እህቶች ራስህን በሚገባቸው መጠንና ልክ እንድትገልጥላቸው ጌታ፣ ለሚፈልጉ ሁሉ ቅርብ ነህ፣ ፈልጉኝ ታገኙኛላችሁ ብለሃል ጌታ ሆይ። ጌታ ሆይ፣ ምንም አንፈልግም ከአንተ በዚህ ሳምንት፣ አንተን እንፈልግሃለን ኢየሱስ፣ አንተን ራስህን። ምንም እንድትሰጠን አይደለም፣ እንድትባርከን አይደለም ጌታ ሆይ፣ ጉድለታችን እንድትሞላ አይደለም፣ ብዙ ጥያቄዎች አሉን፣ እንድትፈውሰንም አይደለም ጌታ። ጥያቄያችንም ብዛት ብዙ ነው፣ ግን አንተን የምንፈልግበት ሳምንት ይሁንልን። አንተን ብቻ፣ አንተን ብቻ። አንተም ተገኝልን ጌታ ሆይ። ራስህን እንደገለጥክላቸው እንደ አባቶቻችን እንደሚገባን ራስህን ግለጥልን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ክብር ተጠቅሎ ለአንተ ብቻ ይሁን በኢየሱስ ክርስቶስ ስም አሜን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ